የኦሮሚያ ብሔራዊ ክልላዊ መንግስት 21ኛ ዞን አድርጎ ባቋቋመው ምስራቅ ቦረና ምክንያት የተፈጠረውን አለመግባባት የተመለከተ መረጃ ጥቅምት 2016 ላይ ነግረናችሁ ነበር። የአለመግባባቱ ዋነኛ መነሻ በጉጂ ዞን ስር የነበረው ጎሮዶላ ወረዳ በአዲሱ ምስራቅ ቦረና ዞን ስር መካተቱ ነው። የጎሮዶላን ወደ ምስራቅ ቦረና መካተት ባለመቀበል የተነሳው ተቃውሞ የአካባቢውን መንግስታዊ አገልግሎቶች ለወራት እስከ መግታት የደረሰ እንደሆነ ከአካባቢው ነዋሪዎች ሰምተን ይህንኑ ነግረናችሁ ነበር። ሁኔታው አሁን ምን ላይ እንደሚገኝ ለማወቅ በድጋሚ ወደ ጎሮዶላ ወረዳ ስልክ በመደወል የተወሰኑ ነዋሪዎችን ጠይቀናል።
ከአደረጃጀቱ ጋር ተያይዞ ቦረና ዞን ብሎ ኦሮሚያ ክልላዊ መንግስት ካዋቀረ በኋላ በተለይ በጉጂ ዞን specially ጎሮዶላ ወረዳ ላይ የነበረው እንቅስቃሴ ጥሩ አልነበረም። ህብረተሰቡ ሲጠይቅ ነበር። መልሱ ይሰጣል ብቻ ነው የሚባለው። እናንተ ጥያቄ እውነት ነው የሚባለው። ኦሮሚያ ክልላዊ መንግስትም መልስ ሊሰጠን አልቻለም። ብዙ ስንጠይቅ ብዙ ከተለያየ ህብረተሰብ ሸማግሌዎች ሄዶ ሲጠይቁ አባገዳ በቀደም ባል ርክክብ ቢያደርጉበት ሰዓት መኤቦኮ ላይም እንዳጋጣሚ ሆኖ ክልላችን ፕሬዚዳንት ሽመልስ አብዲሳ ተገኝተው ነበር። እዚያም ተጠይቋል። አይ መልስ ይሰጣል ብቻ ነው የሚባለው እንጂ still ምንም የተሰጠ ለውጥ የለም። ተማሪም ትምህርት አልጀመረም። ያለው ነገር በጣም አሳሳቢና አስቸጋሪ ነው።
ሰራተኛ ቢሮ መግባት ጀምረዋል። ትምህርት ቤት ዝግ ነው። ህዝቡ ተሰሚነት ስላጣ ብቻ፣ የጥያቄ ተሰሚነት ስላጣ ብቻ ብዙ መንግስት ላይ ተስፋ የለውም። መቶም ብዙ አገልግሎት አይወስድም። ምክንያቱም ትምህርት ያጣ ወረዳ ከዚህ የበለጠ ሌላ የምንጠብቀው ነገር የለውም። እሱ ብቻ እንኳን ሳይሆን ለሚመጣ አመት ራሱ ይሄን ህዝብ ሰምቶ መንግስት መልስ ካልተሰጠ ወይ ደግሞ ውይይት ካልተደረገ በስተቀር ለሚመጣ አመት ራሱ ትልቅ ስጋት አለን። እሱ ምን እንደሚሆን የምናየው ይሆናል። ግን አሁን እንደነበረው ነው ያለው።
መንግስታዊ አገልግሎቶችስ አሁንም እንደቆሙ ናቸው ወይ ብለን የጠየቅናቸው ነዋሪዎቹ ተከታዩን ነግረውናል።
በእርግጥ ሰራተኛ ቢሮ እየገባ ነው፣ ይገባል። ባለጉዳይ ወደ ሰው አይመጣም። ህብረተሰቡ ተቃውሞ ስላለ ሰራተኛ ለደሞዙ ብሎ ቢሮ ይገባል። መዋሸት አያስፈልግም። ይግባ እንጂ ህብረተሰቡ ማንኛውም ቢሮ ገብቶ አገልግሎት ከመንግስት ሰራተኛ እያገኘ አይደለም። ከትምህርት ጋር ተያይዞ ትምህርት ምንም የተጀመረ ነገር የለም።
ከሰሞኑ ደግሞ ለውዝግብ መንስኤ የሆነ ሌላ ጉዳይ መከሰቱን ነዋሪዎቹ ነግረውናል። እነሱ እንደሚሉት የስድስተኛና ስምንተኛ ክፍል ተማሪዎች ትምህርት በአግባቡ ባይከታተሉም ክልላዊ ፈተና እንደሚወስዱ ተነግሯቸው ምዝገባ ጀምረው ነበር። በ admission ካርዳቸው ላይ በምስራቅ ቦረና ዞን የጎሮ ዶላ ወረዳ የሚል ጽሑፍ በመስፈሩ ግን ዳግም ቅሬታ ተፈጥሯል ብለውናል።
አሁን ትንሽ እንደ ችግር ጎልቶ የሚታየው ነገር ምንድን ነው? ዘንድሮ የሚፈተኑት የ12ኛ ክፍል ተማሪ ምንም የሚፈተን የለም፣ እሱ ዜሮ ነው። ስድስተኛና ስምንተኛ ሚኒስትሪ ክልላዊ ፈተና ትፈተናላችሁ ተብሎ እያስመዘገቡ ነበር። በየቤት ዞሮ እናንተ ትፈተናላችሁ፣ ምንም ችግር የለም ባትማሩም ተብሎ የተወሰነ ተማሪ ተመዝግቦ ነበርና ፎርም ሲያስሞሉ በጉጂ ዞን ነበር ትፈተናላችሁ ተብሎ እነሱ ፎርም የሞሉ። ከሞሉ በኋላ admission number ኣቸው ሲመጣ ምስራቅ ቦረና ዞን ብሎ ነው የመጣ። ከዚህ የተነሳ ከ2 ቀን በፊት ተማሪዎች በዚህ ስም አንፈተንም ብሎ ትንሽ እንቅስቃሴ ተነስቶ ነበረና አሁን ደግሞ ያው ሞዴልም አልተፈተኑም። ከቅሬታ የተነሳ ምንም የተፈተነ ተማሪም አልነበረም። በጣም አስቸጋሪ ስለሆነ ውሽር ጉድ እያለ ሚሊሻ ምናምን የጦር ሰራዊት ሁሉ ወደዚህ ወደዚህ እየዞረ እንትን እያለ ነበርና ያው ያለ አሁን እንደ ጊዜያዊ ችግር ትልቅ ጎልቶ የሚታየው ነገር እሱ ነው።
የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኃይሉ አዱኛ በዚሁ አደረጃጀት ዙሪያ ከወራት በፊት ተጠይቀው በሰጡት ምላሽ ሕዝቡ ረጅም ርቀት ሳይጓዝ አገልግሎት እንዲያገኝ በማሰብ አዲሱ ዞን መደራጀቱን፣ ጥያቄውን እያነሱ ያሉ ሰዎችም ነዋሪውን የሚወክሉ እንዳልሆኑና ውሳኔው እንደማይቀየር በመናገር ምላሽ ሰጥተዋል።
Rakkoo tajaajilaa jiru naannoo sanatti cimsuudhaaf, si'eessuudhaaf godinni sun hundeeffamee jira.
ምስራቅ ቦረና ዞን የተቋቋመው በአካባቢው ይታይ የነበረውን የአገልግሎት አሰጣጥ ችግር ለመፍታት ነው። አሁን አንተ የጠራኸው ወረዳ ምስራቅ ቦረና ዞን ስር ያለ ነው። 15 ኪሎ ሜትር በማይሞላ ርቀት ማለት ነው። ይሄ ዞን በዚህ መልኩ በመደራጀቱ ሌላ አጀንዳ ያላቸው አካላት ካልሆኑ በስተቀር የሕዝቡ ጥያቄ ነው የሚል ግምገማ የክልሉ መንግስት የለውም። አገልግሎት ለማሳለጥ ነው ያደራጀ ነው። አገልግሎት ለማግኘት ረጅም ርቀት ሲጓዝ ለነበረ ሰው ርቀቱን ወደ 15ና 30 ኪሎ ሜትር ማሳነስ ክፋት አለው ብለን አናምንም። ጥያቄ ካለም በሕጋዊ መንገድ ማቅረብ ይቻላል። ሕዝቡም ጥያቄ ካለው ጥያቄውን ማቅረብ ይችላል።
ግን ደግሞ የልማት እቅዶች እንዳይከናወኑ፣ ትምህርት ቤቶች እንዳይከፈቱ፣ መንግስታዊ አገልግሎቶች እንዳይሰጡ ማድረግ ህዝቡን መጉዳት ነው። ስለዚህ በእንዲህ አይነቱ ተግባር የተሰማሩ ሰዎች ከድርጊታቸው እንዲቆጠቡ ማሳሰብ እንወዳለን። ከዚህ በኋላ የሚቀየርና የሚለወጥ ውሳኔ አይኖርም።
Kana booda murtoon deebi'u tokkos murtoon haqamus hin jiru jechaadha.
ነዋሪዎቹም ምስራቅ ቦረና አገልግሎት ለማግኘት ቅርባቸው እንደሆነ ያምናሉ። እኛ ግን ቅሬታችን ለዘመናት የምንታወቅበት ጉጂ የሚለው ስም በሌላ መተካቱ ነው ይላሉ።
አብዛኛው እዚህ ዞን ውስጥ የሚኖረው ጉጂ ነው። ይሄ ማለት ደግሞ ሌላ ኦሮሞ ጥላቻ አይደለም። የጉጂ ስም ተሰርዞ የቦረና ስም እንዴት ይጻፋል? ካልሆነ ሁላችንም የሚያግባባ የሆነ ለየት ያለ ሌላ ስም መንግስት ሊያደርግ ይችላል እንጂ አንዱን ሰርዞ፣ ጉጂን ሰርዞ የቦረና ሲጽፍ ይሄ ነገር ትክክል አይደለም፣ fair አይደለም ብሎ ነው እንትን ያሉት።
መጥላቱ ሳይሆን ችግሩ ከዚህ በፊት 21 አመት በጉጂ ምስራቅ ነው ሲተዳደር የነበረ። መሬትን ድሮ ከአባታችን የወረሱ የጉጂ ነው። መንግስትም ያውቃል ክፍፍሉ ማለት ነው። ሲከፋፈል ኦሮሞ ሆኖ ሲከፋፈል የጉጂ ነው። ስለዚህ ከኛ ተወስዶ ለምን ለነሱ ይሰጣል ነው። በቃ እኛ ምን አጠፍተን ነው? ለምን ከኛ መውሰድ ተፈለገ? ከጉጂ ተወስዶ ለቦረና መስጠት ለምን ተፈለገ?
አዲሱ ዞን ከጉጂው ጎሮዶላ በተጨማሪ ከነባሩ ቦረናና ባሌ ዞኖችም የተወሰኑ ወረዳዎች ተወስደው የተደራጀ እንደሆነ ሰምተናል።